የኢራን እስላማዊ አብዮታዊ የምዕራባውያን ወዳጅ የነበረ የሺያ መንግስትን ከስልጣን አውርዶ ቦታውን ከያዘ በኋላ ኢራንና ምዕራባውያን አስርት ዓመታትን ያስቆጠረ ጠላትነት ውስጥ ናቸው። ኢራን በወታደራዊ ኃይሏ እየተጠናከረች በመምጣቷ ታካሂዳለች የሚባለውን የኒውክሌር ግንባታ ዋነኛ ስጋት ከመሆኑ በተጨማሪ በመካከለኛው ምስራቅ ውስጥ ሀያል የሚባሉ ታጣቂ ቡድኖችን በግልጽ በመደገፍ ምዕራባውያንና ወዳጆቿን እንቅልፍ ነስታለች። የአገሪቱ እስላማዊ ስርዓትን ለመጠበቅ እንዲሁም መደበኛ ጦር ሰራዊትን ለመደገፍ በሚል ከዛሬ 40 ዓመታት በፊት የተቋቋመው የኢራን እስላማዊ አብዮታዊ ዘብ ዘውትር በምዕራባውያን ስሙ የሚነሳው የሀገሪቱ ጦር ክፍልም ተጠቃሽ ነው። አብዮታዊ ዘቡ በተለይም የሽብርና የመብት ጥሰት ተግባራት ውስጥ ተሳትፏል በሚል አሜሪካ ቀደም ብላ፣ በቅርቡ ደግሞ ካናዳ ቡድኑን ሽብርተኛ ብለው ፈርጀውታል። ምዕራባውያን ሽብርተኛ ቡድን የሚሉት የኢራን አብዮታዊ ዘብ ማን ነው? ምን ያህልስ አቅም አለው? የዛሬ የዝግጅታችን ትኩረት አድርገናል። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አሁን ላይ በኢራን ውስጥ ዋናው የጦር፣ የፖለቲካና የኢኮኖሚ ኃይል ሆኗል። ከሀገሪቱ የበላይ መሪ አያቶላ አሊ ኮሚኒ እና ከሌሎች ከፍተኛ ባለስልጣናት ጋርም የቅርብ ግንኙነት አለው። ኢራን አብዮታዊ ዘብ ከ190 ሺህ በላይ ወታደሮች እንደሚኖሩ የሚገመት ሲሆን የራሱን የምድር፣ የባህርና የአየር ኃይልን አጠናክሯል። ኢራን ስልታዊ የጦር መሳሪያዎችንም የሚቆጣጠረው ይሄኛው ኃይል ነው። ከዚህም በተጨማሪ በሀገሪቱ ውስጥ የሚነሱ ተቃውሞችን የማፈን ዋነኛ ሚና የሆነው ባሲጅ በሚባል የሚታወቀውን የሚሊሻ ኃይል እንዲሁም የሀገሪቱን የኢኮኖሚ አካል ተደርጎ የሚቆጠሩትን የግብረ ሰናይ ድርጅቶችንም ይሄው ኃይል ይቆጣጠራል። ይሄ ብቻ ሳይሆን አብዮታዊ ዘቡ ከኢራን ውጪ በሚንቀሳቀሰው ኩድስ ወይም ኢየሩሳሌም የጦር ክንፍ አማካኝነት በመካከለኛው ምስራቅ ለሚገኙ አጋር መንግስታትና ታጣቂ ቡድኖች ገንዘብ፣ የጦር መሳሪያ፣ ቴክኖሎጂ፣ ስልጠናዎችን እንዲሁም ምክሮችን በመስጠት ተጽዕኖን ያሳድራል። አሜሪካ ኩድስ ኃይልን ሽብርተኛ ቡድኖችን በመደገፍ እንዲሁም በኢራቅና በመካከለኛው ምስራቅ በመቶዎች ለሚቆጠሩ አሜሪካውያንና የአጋር ሀገራት የጦር ሰራዊት አባላት ሞት ምክንያት የሆኑ ጥቃቶችን በመፈጸም ትከሰዋለች። በዚህም በጎርጎሮሳውያኑ የጊዜ ቀመር ጥር 3 2020 አሜሪካ በባግዳድ በፈጸመችው የድሮን ጥቃት የኩዱስ ኃይል ዋና አዛዥ የነበሩትን ሜጀር ጀነራል ቃሲም ሱሌይማንን ገድላለች። በወቅቱ የመከላከያ መስሪያ ቤቷ ሱሌይማን በኢራቅና አሜሪካዊ ተቋራጭን የገደለ የሮኬት ጥቃት ማቀነባበራቸውንና አሜሪካዊ ዲፕሎማት እንዲሁም ወታደሮች ላይ ጥቃት ለመፈጸም እቅድ እንደነበራቸው ገልጻለች። አያቶላ ኮሚኒ ለጀነራሉ ግድያ የኃይል በቀል እርምጃ እንዲወሰድ ጥሪ አቅርበው የነበረ ሲሆን ይህም ወደ ባሰ ግጭት ሊያመራ ይችላል የሚል ስጋትን በወቅቱ ፈጥሮ ነበር። በአውሮፓውያኑ 1979 አብዮት በፊት የኢራን የመጨረሻኛ ንጉስ መሐመድ ሬዛ ፓህላቪ ብሔራዊ የጸጥታን ለማረጋገጥና ስልጣናቸውን ለማስጠበቅ የሚተማመኑበት በጦር ኃይላቸው ነበር። በአያቶላ ሩሆላ ኮሜኒ የሚመሩት አዲሶቹ እስላማዊ ባለስልጣናት ከዚያም በኋላ ነበር አብዮታቸውንና አመራራቸውን ለማጠናከር ቁርጠኛ የሆነ ጠንካራ ኃይል እንደሚያስፈልጋቸው የተገነዘቡት። በመሆኑም የሃይማኖት መሪዎችና መደበኛ ጦሩ የኢራንን ዳር ድንበር እንዲከላከል እና የውስጥ ወሰናቸውን እንዲያስጠብቁ፣ ሌላ የጥበቃ ቡድን ደግሞ እስላማዊ ስርዓት የሚፈቅድ አዲስ ህገ መንግስትን አወጡ። በተግባሩ ግን የጥበቃ ቡድኑ በህገ መንግስቱ ከተሰጠው ሚና ሲወጣ ይታይ ነበር። አብዮታዊ ዘቡ ከተሰጠው ኃላፊነት ውጪ የህዝብን ደንብና ስርዓት ለማስጠበቅ የሚረዳ ሲሆን የራሱን ጦርና የባህር እና አየር ኃይልን አቋቋመ። አብዮታዊ ዘቡ መደበኛ ጦሩ ካሉት 230 ሺህ ወታደሮች ያነሱ ወታደሮች ቢኖሩትም በኢራን እንዲሁም በአገሪቱ ከፈጸመችው ወታደራዊ ኦፕሬሽን ጀርባ ያለው ዋነኛ ወታደራዊ ኃይል ተደርጎ ነው የሚታሰበው። አብዮታዊ ዘቡ ዋና አዛዥ የነበሩት የአሁኑ ሜጀር ጀነራል ሁሴን ሳላሚ እና ከፍተኛ መኮንኖቹ የሀገሪቱን የበላይ መሪን ያማክራሉ። አብዮታዊ ዘቡ የባህር ኃይል 20% የሚሆነውን የዓለም የነዳጅ አቅርቦት የሚያልፍበትን የባህረ ሰላጤው ሀገራት ከህንድ ውቅያኖስ ጋር የሚያገናኘውን ሆርሙዝ የባህር ወሽመጥን የሚቆጣጠር ኃላፊነትም አለው። የባህር ኃይሏ በዚህ ስልጣን ያሉትን አነስተኛ የጦር ጀልባዎችን በመጠቀም ወደ ኢራን የውሃ ግዛት ቀርበዋል ያላቸውን የአሜሪካ የጦር መርከቦችን ማስቆሙን እና ዓለም አቀፍ የመርከቦችን ጉዞዎች አቅጣጫ ማስቀየሩ መነጋገሪያ ሆኖ ነበር። የውጊያ አይሮፕላኖች በስሩ የሌሉት አብዮታዊ ዘቡ አየር ኃይሏንና የኢራን ያሏትን ሚሳኤሎች የመቆጣጠር ኃላፊነት ተሰጥቶታል። አሜሪካ እንደምትለው ኢራን የተጠናቀቁ አሊያም በመበልጸግ ላይ ያሉ ከ10 በላይ የባላስቲክ ሚሳይል ስርዓት እንዲሁም በመቶዎች የሚቆጠሩ ሚሳይሎች ክምችት ያሏት ሲሆን በመካከለኛው ምስራቅ ትልቁ የባላስቲክ ሚሳይል ኃይል ባለቤት ናት። በጎርጎሮሳውያኑ የጊዜ ቀመር በ2018 በሰሜን ኢራቅ፣ ፓኪስታን ውስጥ በሚንቀሳቀሱ ኢራናውያን ቡድኖችና በሶሪያ ባለው ኢስላማዊ መንግስት ቡድን ላይ የባላስቲክ ሚሳይሎች ጥቃት በተደጋጋሚ ፈጽሞም ነበር። ከቅርብ ዓመታት ወዲህ የኢራን መንግስት የውጭ ፖሊሲውን ለማስፈጸም ይጠቀምበታል የሚባለው የአብዮታዊ ዘብ ክፍል የሆነው ኩድስ ኃይልን ነው። ኢራንም የኩድስ ኃይልን በሶሪያ በነበረው ግጭት ሚና እንደነበረው አምናለች። ኃይሉ ለፕሬዝዳንት በሽር አልአሳድ ታማኝ የሆኑ ኃይሎችን በማማከርና ከነርሱ ጋርም በመሆን የሚዋጉ በሺዎች የሚቆጠሩ የሺያ ሙስሊም ሚሊሻዎችን እንዲሁም በኢራቅ የአይኤስን ለማሸነፍ የረዳውን እና የሺያ የበላይነት ያለው የልዩ ኃይል በማስታጠቅ ሲደግፍም ቆይቷል። ግጭቶቹ የቡድን አዛዦች የነበሩትን ጀነራል ሱሌይማን በኢራን ውስጥ ይበልጥ እንዲታወቁ አድርጓቸዋል። አሜሪካም የኩድስ ኃይሏ ኢራን በሊባኖስ የሚንቀሳቀሱ ሂዝቦላና የፍልስጤም እስላማዊ ጂሃድን ጨምሮ በመካከለኛው ምስራቅ የሚንቀሳቀሱና በሽብርተኝነት ለተፈረጁ ቡድኖች ዋነኛ የድጋፍ ምንጭ ነው ትላለች። ኢራን ይህንን የአብዮታዊ ዘብ አካል የሆነውን ኩድስ የተባለውን ቡድን ገንዘብ፣ ስልጠና፣ የጦር መሳሪያና ቁሳቁሶችን በመስጠት ለማጠናከርና ለመርዳት የምትጠቀምበት ዋነኛ ዘዴዋ ነው ስትል ዩናይትድ ስቴትስ በይፋ ትከሳታለች። የኩድስ ኃይሏ በቀጥታ አሊያም በሌሎች ተላላኪ አማካኝነት ከሰባቱ አህጉራት በአምስቱ የሽብር ጥቃቶችን እንዲፈጸሙ በማሴርና በመፈጸም አሜሪካ ስትከስ ቆይታለች። እንደ ጎርጎሮሳውያን የጊዜ ቀመር በ2011 በጆርጅ ታውን በሚገኝ ምግብ ቤት ውስጥ ቦምብ በማፈንዳት በአሜሪካ የሳውዲ አረቢያ አምባሳደርን ለመግደል በተያዘው እቅድ የኩድስ ኃይሏ ተሳታፊ እንደነበር ተገልጿል። ባለፈው ዓመት የጀርመን ፍርድ ቤት የጀርመን እስራኤል ቡድን የቀድሞ መሪ እና ከቡድኑ ጋር ግንኙነት ያላቸው ሰዎች ሲሰልል በተገኘ የኩድስ ኃይል አባል ላይ የጥፋተኝነት ብይንን አስተላልፏል። እንዲህ አይነት ድርጊቶች አሜሪካ በጎርጎሮሳውያን የጊዜ ቀመር ሚያዝያ 2019 ኢራን አብዮታዊ ዘብን በውጭ ሽብርተኛ ቡድንነት እንድትፈርጀው ምክንያት ሆኗል። በይፋ የሚታወቅና መንግስታዊ የሆነ ወታደራዊ ኃይልን በሽብርተኝነት ሲፈረጅ ይህ የመጀመሪያው ነው። ከዚህም በተጨማሪ አሜሪካ በኢራን የነዳጅ ዘይትን እና የውጭ ንግዷን ላይ የጣለችውን ማዕቀብ በማጥበቅ ምጣኔ ሀብቷ ይበልጥ እንዲዳከም እያደረገች ነው። በምላሹም ኢራን የአጸፋ እርምጃዎችን ወስዳለች። አብዮታዊ ዘቡ የአሜሪካ የጦር ቅኝት ድሮን በሆርሙዝ ባህር ወሽመጥ ላይ መታ የጣለች ሲሆን በማስከተልም ዩናይትድ ኪንግደም ንብረት የሆኑ የነዳጅ ጫኝ መርከብን በቁጥጥር ስር አውላለች። በተጨማሪም በኦማን ባህረ ሰላጤ ላይ በስድስት የነዳጅ ጫኝ መርከቦች ላይ ውድመትን ካስከተለ ተከታታይ ፍንዳታ ጀርባ የኢራን እጅ አለበት ስትል አሜሪካ ወንጅላለች። ከዚያም በኋላ በሁለት የሳውዲ አረቢያ የነዳጅ ተቋማት ላይ የድሮን የክሩዝ ሚሳኤል ጥቃትን በመፈጸም እንዲሁም የአሜሪካ ወታደሮች በሚጠቀሙበት የኢራቅ የጦር ሰፈር ላይ የሮኬት ጥቃት በመፈጸም አንድ አሜሪካዊ ወታደርን በመግደል ትከሳታለች። ኢራን ግን ክሱን አስተባብላለች። የሮኬት ጥቃቱን ተከትሎ በአሜሪካና በኢራን መካከል የተፈጠረው ግጭት ተባብሶም ነበረ። ይህንንም ተከትሎ አሜሪካ የሮኬት ጥቃቱን ፈጽመዋል ብላ ባመነችውና በኢራን በሚደገፈው የኢራቅ የሚሊሻ ቡድን ሂዝቦላ ጋር ግንኙነት አላቸው ባለቻቸው በኢራቅና በሶሪያ በሚገኙ አምስት የጦር ሰፈሮች ላይ የአየር ድብደባ ፈጽማ ነበር። በአየር ድብደባው ቢያንስ 25 ተዋጊ ሚሊሻዎች የተገደሉ ሲሆን ይህም በባግዳድ በሚገኝ የአሜሪካ ኤምባሲ አካባቢ ከፍተኛ ተቃውሞ አስነስቶ ነበር። ከቀናት በኋላ ደግሞ የአሜሪካ ድሮን ከባግዳድ አየር ማረፊያ እየወጡ ባለ ተሽከርካሪ ላይ በተኮሰችው ሚሳኤል ጀነራል ሱሌይማን እና የካቲብ ሂዝቦላ አዛዥ የነበሩትን አቡ ማሃዲ አልሙሃዲስን ጨምሮ በርካታ የሚሊሻ ቡድኖች መሪዎችን ተገድለው ነበር። የኢራን አብዮታዊ ዘብ በኢራን የሲቪል ተቋማት ላይ ወሳኝ ድርሻ አለው። ወደ 100,000 የሚጠጉ ወንድና ሴት እስላማዊ የበጎ ፈቃደኛ ሚሊሻ ያሉት ቦሳጅ ታጣቂ ኃይልን ይቆጣጠራል። ቦሳጅ ለአብዮታዊ ታማኝ ሲሆን ብዙውን ጊዜ በሀገሪቱ ውስጥ የሚፈጠሩ ተቃውሞችን ለመበተን ይጠቀሙበታል። አብዮታዊ ዘቡና ቦሳጅ በ2009 አወዛጋቢ የነበረውን የቀድሞ ፕሬዝዳንት መሐመድ አህመዲን እንደገና መመረጥን ተከትሎ የተቀሰቀሰውን ተቃውሞ አስቁመዋል። በዚህም ተቃውሞ በርካታ የተቃዋሚ ደጋፊዎች የተገደሉ ሲሆን በሺዎች የሚቆጠሩ ታስረው ነበር። አብዮታዊ ዘብ ኃይሉ ከአያቶላ ካሜኒ ጠንካራ ድጋፍ ጋር በኢራን ፖለቲካ ቁልፍ ተዋናይ መሆን ችሎ ነበር። የአብዮታዊ ዘቡ መኮንኖች በመንግስትና በምክር ቤት እና በሌሎች ተቋማት ላይ ወሳኝ ቦታዎችን ይዘዋል። የአብዮታዊ ዘብ መኮንኖች በተደጋጋሚ የመንግስትን ፖሊሲዎች ይተቻሉ። የቀድሞው ዋና ኮማንዶ ሜጀር ጀነራል መሐመድ አልጂፋር ኢራን በ2015 ከዓለም ሀያላን ጋር ካደረገችው የኒውክሌር ስምምነት ጋር በተያያዘ በፕሬዝዳንት ሐሰን ሩሃኒ የቀረቡ ሀሳቦችን በግልጽ ሲቃወሙ ነበር። በኢራን ወታደራዊና ፖለቲካዊ መድረኮች ላይ ጉልህ ሚና ያለው አብዮታዊ ዘቡ የሀገሪቱን የምጣኔ ሀብት ሲሶውን ያህል እንደተቆጣጠረ ይታሰባል። ከወታደራዊ ዘርፍ ባሻገር አብዮታዊ ዘርፉ በቤቶች በግድብና በመንገድ ግንባታ፣ በነዳጅ የጋዝ ፕሮጀክቶች፣ በምግብ፣ በትራንስፖርት እንዲሁም በትምህርትና ባህል ተግባራት ላይ በንቃት ይሳተፋል። የአብዮታዊ ዘቡ የምህንድስና ክንፍ ካቲብ አሊ አንቢያ በ10 ሺዎች የሚቆጠሩ ሰራተኞች እንዳሉት የሚነገር ሲሆን በግንባታና በምህንድስና ውሎች በቢሊዮን የሚቆጠሩ ዶላሮች ተሰጥተውታል። ከኢራን የምጣኔ ሀብት መዳከምና በተያያዘ ተቃውሞዎች ሲያጋጥሟቸው የነበሩ ፕሬዚዳንት ሩሃኒ የተንሰራፋውን የአብዮታዊ ዘብ የንግድ ኢምፓየር በተደጋጋሚ ተችተዋል። በአንድ ወቅትም ቡድኑ የመንግስት ተቋማትን ያስፈራ መሳሪያ ያለው መንግስት ሲሉ ገልጸውት ነበር። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።